አንድ አይነ ስውር ነገ ለረዥም ጊዜ አይነ ስውር ሆኖ የኖረ ሰው ነገ አይንህ ይበራለታል ቢባል ወይ ደግሞ አይኑ ቢበራ፣ አይኑ ከበራ በኋላ መጀመሪያ የሚያደርገው ነገር ምን ይመስላችኋል? መጀመሪያ የሚያደርገው ነገር ረዥም ዓመት የተጠቀመበትን፣ የመራውን፣ የደገፈውን ምርኩዙን ነው የሚጥለው፣ የሚተወው፣ የሚረሳው አይደል? አንዳንድ ሰዎች አሉ በድህነት፣ በችግር፣ በብዙ ውጣ ውረድ ውስጥ አብረናቸው አሳልፈን፣ ብዙ ዋጋዎችን ከፍለን፣ በብዙ አስቸጋሪና በጣም challenging በሆነ ሁኔታ ውስጥ ካለፉ በኋላ አላህ ብሎ እድል ቀንቷቸው ኢኮኖሚያቸው ሲቀየር፣ ኑሯቸው ሲቀየር፣ ውሏቸው፣ አለባበሳቸው፣ ሽቶዋቸው፣ ምግባቸው ሲቀየር መጀመሪያ የሚያደርጉት ነገር አብረዋቸው በችግር ሰዓት፣ በመከራ ሰዓት፣ በጣም ከባድ የህይወት ሁኔታ ውስጥ በነበሩ ሰዓት የነበሩትን ሰዎች ማስወገድና ከነሱ መራቅ ነው የሚያደርጉት ነገር። እንደዚህ አይነት ሰዎች ባልም ሚስትም ሊሆኑ ይችላሉ። በችግር በመከራ አብራው የኖረችው ሚስቱን ልክ ኢኮኖሚው እንደተቀየረ፣ አለባበሱ እንደተቀየረ፣ ውሎ እንደተቀየረ፣ ጓደኛው እንደተቀየረ ሴትም እንደዛው ሚስቱን ሊቀይራት ይፈልጋል። ባሏ ልትቀይረው ትፈልጋለች፣ በሌሎች ሰዎች ማለት ነው። እና እንደዚህ አይነት ሰዎች ገና የከሌ ሚስት አላየሻትም፣ የከሌን ባል አላየኸውም፣ የነሱ አቋም፣ የነሱ አለባበስ፣ የነሱ አነጋገር እያሉ ገና ውሏቸው በተቀየረ ማግስት የራሳቸውን አጣጥለው የሰዎችን መመልከትና አብረዋቸው ያሉትን ሰዎች challenge ማድረግ ይጀምራሉ። በአካባቢያችንና ዘመዶቻችን ከሆኑ ደግሞ በፍጥነት አካባቢ መቀየር፣ ጓደኛ መቀየር፣ ውሎ መቀየር እና ያደጉበትን የመጡበትን ማህበረሰብ ignore ማድረግ ነው የሚፈልጉትና እንደዚህ አይነት ሰዎች አንድም ያሳዝኑኛል፣ አንድም ይገርሙኛል። የሚያሳዝኑኝ ለምንድን ነው? ከብዙ ልፋት፣ ከብዙ ድካም፣ ከብዙ ነገር በኋላ ሀብትን ሲያገኙ፣ ዝናን ሲያገኙ፣ ህይወታቸው ሲቀየር ሊደሰቱበት፣ ሊረጋጉበት፣ በሰው ሊወደዱበት፣ ሊከበሩበት ሲገባ በጣም ፈሪ ነው የሚሆኑት። በጣም ተጠራጣሪ ነው የሚሆኑት። በጣም ድንጉጥ ነው የሚሆኑት። በመሸሽ ነው የሚኖሩት። ለምን? እነሱ የሚገኙበት ቦታ ታሪካቸውን፣ የኋላ ታሪካቸውን የሚያውቅ ሰው መጥቶ የሆነ እየገነቡት ያለውን የሆነ ነገር የሚያበላሽባቸው፣ የሚያፈርስባቸው ስለሚመስላቸው በብዙ ሽሽት፣ በብዙ ጭንቀትና በብዙ ማስመሰል ራሳቸውን አጥተው ነው የሚኖሩት። ያ ነገር በጣም ያሳዝነኛል። የሚገርመኝ ደግሞ በፍጥነት፣ በጣም በቃ በፍጥነት በሚባል ደረጃ አይነ ስውር ምርኩዙን እንደሚረሳና እንደሚወረውረው የነበሩበትን ነገር የሚረሱበት መንገድ በጣም ይገርመኛል። እና በአካባቢያችሁ እንደዚህ አይነት maybe ሚስት ሆናችሁ ባሎቻችሁ እንደዛ ከሆነ በምንድን ነው እንደዚህ አይነት ሰዎችን መከላከልና ራሳችሁን ማስከበር የምትችሉት? አንደኛ ስብዕናችሁ ላይ በጣም በመስራት፣ በራስ መተማመናችሁን በጣም በመጨመር፣ የሰው ልጅ ትልቁ quality ውና ውበቱ ስብዕናው፣ ማንነቱ፣ አመለካከቱ ነው እንጂ economical status ኡ አለመሆኑን ራሳችሁ ላይ በመስራት፣ በማሳየትና አንጸባራቂ በመሆን እነዚህን ሰዎችን challenge ማድረግ ትችላላችሁ። ሁለተኛ ደግሞ boundary ያችሁን በማስቀመጥ እነሱ ባሉበት status፣ እነሱ በደረሱበት ሁኔታ እናንተን ማዋረድ፣ disappoint ማድረግ፣ እናንተን እንደፈለጉ ማድረግ እንደማይችሉ boundary ያችሁን፣ ግልጽ ያለ ማንነታችሁን በቆራጥነት በማሳየትና ከምንም ጊዜ በላይ፣ ከምንም ጊዜ በተለየ ራሳችሁ ላይ በመስራት፣ confidence ኣችሁን በጣም በመጨመር፣ በራስ መተማመናችሁን ከፍ በማድረግ፣ ራሳችሁን ከፍ ያለ አመለካከት ላይ በማድረስ ከነዚህ ሰዎች የሚመጣባችሁን ጫና ማስወገድና መቀነስ ትችላላችሁ። ያ ማለት አንዳንዴ ማትርቋቸው ሰዎች አሉ አይደለ? ርቃችሁ ማትርቋቸው፣ ትታችሁ ማተዋቸው የራሳችሁ የሆኑ ሰዎች አሉ። እንደ ባል፣ እንደ ዘመድ፣ እንደ ጎረቤት አብረዋችሁ በቃ ልተወው ልራቀው ብትሉት እንኳን የማትተዉትን ሰው፣ ርቃችሁ የማትችሉትን ሰው፣ ከህይወታችሁ ማስወገድ ማስወጣት የማትችሉት የራሳችሁ የሆነን ሰው እንደዚህ አይነት automatically የመቀየር ባህሪ ካሳየና ካመጣ፣ ባለው ዝና ባለው ኢኮኖሚ ሊሆን ይችላል፣ ወዲያው አውጥቶ ሊጥላችሁ ሲፈልግ እናንተ የማትጣሉ፣ የማትወረወሩ የምንጊዜ ምርጥ ሰዎች መሆናችሁን በተግባር በማሳየትና ለራሳችሁ በማመን የማንም ሰው ጥገኛ ለመሆናችሁ ማሳየቱ ወሳኝ ነገር ነው። ግን ከህይወታችሁ ማስወጣት የምትችሏቸው ሰዎች፣ መራቅ የምትችሏቸው ሰዎች እንደ ጓደኛ፣ እንደ ሩቅ ዘመድ፣ የሩቅ ሰው ከሆኑ ግን ሙሉ ለሙሉ ከእንደዚህ አይነት ሰዎች ራስን ማራቅ የተሻለ ነው። ለምን አንዳንዴ ሞራላችንን ሊጎዱ ይችላሉ፣ ስሜታችንን ሊጎዱ ይችላሉ እና በጣም እኛ የማንረባ የሆንን አይነት እንዲሰማን ስለሚያደርጉን፣ የበታችነት እንዲሰማን ስለሚያደርጉን መተው የምንችላቸውን ሰዎች ግን መተው ነው። ዋናውና ትልቁ ነገር ግን እዚህ ጋር እኔ ማነኝ የሚለውን ነገር ሁላችንም እንድናይ እፈልጋለሁ። እኔ maybe ትላንት ያልነበራችሁ ዛሬ የተለወጣችሁ ሰዎች ምን አይነት አቋም ላይ ነው ያላችሁት? ምን አይነት አመለካከት ነው ያላችሁ? የምር በችግርስ ጊዜ በሀዘን ጊዜ አብረዋችሁ የኖሩ ሰዎች still አብረዋችሁ ናቸው ወይ? ወይስ ከኢኮኖሚያችሁ ጋር፣ ካለባበሳችሁ ጋር፣ ከውሎዋችሁ ጋር የነበራችሁን ማንነት ሙሉ ለሙሉ አብረዋችሁ የመጡትን ሰዎች ቀይራችኋል? ራሳችሁን እዩ። ወደፊት ደግሞ ህልም ያላችሁ ትልቅ ለመሆን በትክክልም ሰው ይለወጣል። ሁሌም ባለበት የሚቆይ ሰው የለምና ቆም በሉና እኔ የምፈልግበት ደረጃ ላይ ስደርስ ምን አይነት ስብዕና ነው የሚኖረኝ? እንዴት ነው ያን ነገር ማስተናገድ የምችለው? ምን አይነት ሰው ነው መሆን የምፈልገው የሚለውን ነገር ማሰብ ያስፈልጋል። በእርግጥ ሁሉንም ሰው ልብን የሚቀያየረው አላህ ነው። ነገ ምን እንደምንሆን ከሀብታችን ጋር ከዝናችን ጋር ምን እንደሚመጣ አናቅም። ቢሆንም ግን ራስን ማየት፣ ሁሌም ራስን ማየት ጥሩ ነው። እኔ ከየትኛው ነኝ? ልክ ሳገኝ ምርኩዜን አውጥቼ የምወረውር ሰው ነኝ ወይስ ምርኩዜን እንደ ታሪክ፣ እንደ የህይወቴ አንድ አካል፣ እንዳለፍኩበት መንገድ ማስቀምጠው ምንከባከበውና እማየው ወደኋላ የማይበት መነጸሪ ነው የሚለውን ነገር ራሳችንን እንድናይ ነውና ለማንኛውም ምርኩዛችሁን ግን አትወርውሩት። አይናችሁ ቢበራም ዛሬ ምርኩዟችሁ ማስታወሻችሁ ነው፣ ጌጣችሁ ነው፣ ያለፋችሁበት ነው፣ ድልድያችሁ ነው እና ምርኩዛችንን more ልንንከባከብ ነው የሚገባው። ስለዚህ ትላንት በድህነት በችግር አብሮን የመጡ ባሎቻችን፣ አብሮን የመጡ ሚስቶቻችን ለእኛ ህይወት መቃናት፣ ለእኛ ህይወት እዚህ መድረስ ከኛ በላይ ዋጋ የከፈሉትን ሰዎች ካለፈው አሮጌ ዘመናችን ጋር አብረን እንደ አሮጌ ዕቃ መጣል የጥሩ ስብዕና ባለቤትነት ስላልሆነ እንደዛ ያደረግን ሰዎች ራሳችንን እንደዛ የተደረገብን ሰዎች ደግሞ ራሳችን ላይ በጣም መስራት አለብን። በጣም እንስራና ማንነታችንን በተግባር እናሳየላችኋለሁ። ቻናሉ ከተመቻችሁ follow አድርጉ፣ share አድርጉት። ሀሳቡ ከተመቻችሁ ደግሞ ለጓደኛችሁ አጋሩት። Thank you.